الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱል ልኢማን للإمام ሙሐመድ ብን አብዱልወሃብ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው ሐዲስ الحديث الثالث ሐዲስ ቁጥር 3 ሲሆን በዚህ ሐዲስ ላይ የአላህን ስብሓነሁ ወተዓላ ቀኝ የሚያጸድቅ ሐዲስ እንመለከታለን። وعن أبي هريرة رضي الله عنه مرفوعا: يمين الله ملأى لا تغيضها نفقة سحاء الليل والنهار، أرأيتم ما أنفق منذ خلق السماوات والأرض فإنه لم يغض ما في يمينه والقسط بيده الأخرى يرفع ويخفض، أخرجاه. በዚህ ሐዲስ ከአቢ ሁረይራ መርፉዕ ሆኖ የተዘገበ ሐዲስ የሚኑላህ የአላህ ስብሓነሁ ወተዓላ ቀኝ እጅ መልአ ሙሉ ናት። ላ ተጊዱሃ አታጎድላትም ወይም አያጎድለውም። ነፈቀቱን መለገስ መስጠት አያጎድለውም። ሰሓኡ ለይል ወነሃር በሌሊትም በቀንም ለጋስ የሆነ ነው። አርአይቱም እስቲ ተመልከቱ፣ ማ አንፈቀ ሙንዙ ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን ከፈጠረ አንስቶ እስካሁን ድረስ የለገሰውን ተመልከቱ። ፈኢነሁ አይሻን ለም የግድ ማ ፊ የሚኒሂ በቀኙ ያለውን ምንም አልቀነሰበትም። በቀኝ እጁ ያለውን ምንም አልቀነሰም። ሰማያትን ምድርን ከፈጠረ ጀምሮ እየለገሰ ነው። ወልቅስጡ ቢየዲህ ልኡኽራ ፍትህ ደግሞ ሚዛናዊነት በሌላው እጁ ነው። ሚዛን በሌላው እጁ ነው። የርፈዑ ወየኽፊድ ከፍም ዝቅም ያደርገዋል ማለት ነው። አኽረጃሁ ይህን ሐዲስ ኢማም አልቡኻሪ እንዲሁም ኢማሙ ሙስሊም ዘግበውታል ማለት ነው። ላ የጊዱሃ ሲባል ያኒ ላ ተንቁሱሃ፣ ላ ተጊዱሃ ማለት ላ ተንቁሱሃ ማለት ነው። ምንም አይነት ልገሳ አይቀንሰውም ማለት ነው። በዚህ ሐዲስ ላይ ለአላህ ስብሓንሁ ወተዓላ እጅ እንዳለው ማጽደቅን እንመለከታለን። እንዲያውም በሐዲሱ ላይ በግልጽ እንዳየነው ሁለት እጅ መኖሩን ያሳያል። ወፊ የዲሂ ልኡኽራ የሚለው ማለት ነው። ከዚህ በመነሳትና ቁርአናዊ ማስረጃ ሌሎችም ሐዲሳዊ ማስረጃዎችን መሰረት በማድረግ ለአላህ ስብሓነሁ ወተዓላ ሁለት እጆች እንዳሉት ማጽደቅ ግድ ነው። አላህ ስብሓነሁ ወተዓላ ስለ የሁዲዎች ሲናገር ቃለት ልየሁድ የዱላሂ መግሉላ፣ የሁዲዎች የአላህ እጅ የታሰረች ናት ሲሉ ጉለት አይዲህም ወሉዒኑ ቢማ ቃሉ፣ እጃቸው ትታሰር ባሉትም ተረገመዋል አላህ ስብሓነሁ ወተዓላ። ከዛ ግን ምን አለ? በል የዳሁ መብሱጠታን፣ እንዲያውም ሁለቱም እጆቹ የተዘረጉ ናቸው። ዩንፊቁ ከይፈ የሻ፣ በፈለገው አይነት መንገድ ይለግሳል። እንዲሁም አላህ ስብሓነሁ ወተዓላ አደምን ፈጥሮ መላኢካዎችን ስጁድ እንዲያደርጉ ካዘዘ በኋላ መላኢካዎች ሁሉ ስጁድ ሲያደርጉ ኢብሊስ እምቢ ባለ ጊዜ ምንድን ያለው አላህ? ما منعك أن تسجد لما خلقت بيدي፣ በሁለት እጆቼ ለፈጠርኩት መስገድን ምንድን ነው የከለከለህ የሚል ነው። በዚህ ሐዲስ ላይ ያው እንዳየነው እጆችን ለአላህ ስብሓነሁ ወተዓላ ማጽደቅን እንመለከታለን። መዝሀብ አህል ሱነቲ ወልጀማዓ፣ የአህል ሱና ወልጀማዓ መዝሀብ የአላህን ስብሓነሁ ወተዓላ የተጠቀሱ ሲፋቶችን እንደነበሩ ማጽደቅና ከይፍያውን ከመግለጽ ወይም እንዴት ነው የሚለውን ከመግለጽ መቆጠብ፣ እንደዚሁም በማጽደቅ ድንበር አልፎ ከፍጡራን ጋር ከማመሳሰል መጠንቀቅ፣ እንደዚሁም ደግሞ ከፍጡራን ጋር ሊመሳሰል ይችላል በሚል ስጋትም ደግሞ ይሄ ነገር ትክክል አይደለም ወይም የለም ብሎ ከመቃወምና መልእክቱን ከመቀየርም መጠንቀቅ የአህል ሱና መንሃጅ ነው ማለት ነው። አላህ ስብሓነሁ ወተዓላ እነዚህና የመሳሰሉትን በተመለከተ ጥቅል የሆነ መርሆ በቁርአን ላይ ያስቀመጠልን ምንድን ነው? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ ከሱ አምሳያ የለውም።
እሱን የሚመስል ምንም ነገር የለም። ወሁወ ሰሚዑል በሲር፣ እሱ ሰሚ ተመልካች የሆነ ጌታ ነው። በመስማት በማየት እሱን የሚመስለው ማንም የለም። እዚህ መስማትና ማየትን አጽድቆ መመሳሰልን ነው ያወገዘው። ስለዚህ የአላህን ስብሓነሁ ወተዓላ ለማጥራት ሲፋቱን ኢንካር ማድረግ አይደለም የሚጠበቅብን። ሲፋቱን ለአላህ በሚገባው መልኩ አጽድቀን ከዛ በኋላ መመሳሰል እንደሌለ ነው የምናጠራው ማለት ነው። በዚህ ሐዲስ ላይ እንደገና ምን እናያለን? ከሁለቱ አንዱን እጆች ቀኝ ብሎ ጠቅሶታል ማለት ነው። የሚኑላህ የሚን ብሎ ገልጿል። እንደዚሁም ወልቅስጡ ቢየዲሂ ልኡኽራ፣ ሚዛን ደግሞ በሌላኛው እጅ ነው፣ የርፈዑ ወየኽፊድ በሚል ተጠቅሷል። እንዲሁም በሌላ ሐዲስ ላይ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚሉት ኢነል ሙቅሲጢነ ዐንደላሂ ዐላ መናቢረ ሚን ኑር፣ ፍትሃዊ የሆኑ ሰዎች፣ ሚዛናዊ የሆኑ ሰዎች የቅያማ ቀን ከኑር በተሰራ መንበር ላይ ይሆናሉ። ከኑር በተሰራ መንበር ላይ ይሆናሉ። عن يمين الرحمن፣ ከአራሕማን በስተቀኝ በኩል፣ وكلتا يديه يمين፣ ሁለቱም እጆቹ ቀኝ ናቸው። الذين يعدلون في حكمهم وأهلهم وما ولوا፣ እነዚያ ፍትህን የሚያደርጉ በፍርዳቸው ላይ፣ በቤተሰባቸው መሃል፣ እንደዚሁም በሚያስተዳድሩት ሰው መሃል ፍትህን የሚያደርጉ በሚል ተጠቅሷል ማለት ነው። እዚህ ቦታ ላይ እንደዚሁ አላህ ስብሓነሁ ወተዓላ ቀኝ እንዳለው ተጠቅሷል ማለት ነው። ወኪልታ የደይህ የሚን ይላል፣ ሁለቱም እጆቹ ቀኝ ናቸው የሚል ተጠቅሷል። ይሄ ግን በምንድን ነው እሱ ሁለቱም እጆቹ ቀኝ ናቸው የሚለው? ከልገሳ ለጋስ ከመሆኑ አንጻር አንዱ ከአንዱ የማይበልጥና ሁለቱም ልክ እንደ ሰው ልጅ ቀኝና ግራ ተብሎ አንደኛው ዝቅ ያለ ሌላኛው ለክብር የሚጠቀሙበት የሚል አይነት አይደለም ማለት ነው። ሁለቱም ቀኝ ነው፣ ለጋስ ነው፣ ሁለቱም ኸይር ነው የሚሰራው የአላህ ስብሓነሁ ወተዓላ እጅ ማለት ነው። ስለዚህ ወኪልታ የደይህ ሲል ሁለቱም እጆቹ ሲል ሁለት እጆችን ማጽደቁን እንመለከታለን በዚህም ላይ ማለት ነው። ስለዚህ በሸረፍ በክብር በልቅና ሁለቱም እኩል ናቸው ማለት ነው። ወልቅስጡ ቢየዲህ ልኡኽራ በሚለው ላይ ግን ሌላኛው እጅ የሚን ተብሎ ተጠቅሶ በሌላኛው እጅ ሲባል ለአላህ ስብሓነሁ ወተዓላ ቀኝና ግራ አለ ወይ በሚለው ዑለማዎች ያው የተለያየ ሐሳብ ሰጥተውበታል። አላህ ስብሓነሁ ወተዓላ ቀኝና ግራ አለው ይባላል ወይ የሚለውን ማለት ኢማሙ ሙስሊም ረሒመሁላሁ ተዓላ በሐዲታቸው በሰበሰቡት ላይ ሙዓለቅ አድርገው ጠቅሰውታል። ከአብዱላህ ብን ዑመር በተዘገበ ሐዲስ ለምሳሌ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? የጥዊ ላሁ ዐዘ ወጀል አሰማዋት የውመል ቂያማ፣ የቅያማ ቀን አላህ ስብሓነሁ ወተዓላ ሰማያቶችን ይጠቀልላቸዋል። ሱመ ያእኹዙሁነ ቢየዲሂ አልዩምና፣ ከዛ በቀኝ እጁ ይይዛቸውና ሱመ የቁሉ አነ ልመሊኩ አይነ ልጀባሩን፣ እኔ ንጉሱ እኔ ነኝ፣ የታሉ እነዛ ሀያላን የተባሉት? ወአይነ ልሙተከቢሩን፣ የታሉ እነዛ ኩራተኞች ይላል። ሱመ የጥዊ አልአረዲን ቢሺማሊሂ፣ ከዛ በኋላ ደግሞ መሬትን በግራኙ ይጠቀልለዋል። ሱመ የቁሉ፣ ከዛም ይላል አነ ልመሊኩ አይነ ልጀባሩን አይነ ልሙተከቢሩን ይላል በሚል ተጠቅሷል ማለት ነው። በጥቅሉ አላህ ስብሓነሁ ወተዓላ ሁለት እጆች እንዳሉት የሚያጸድቁ ማስረጃዎችን ከእነዚህ ሐዲሶች እንመለከታለን። አንደኛውን ቀኝ ተብሏል፣ ሌላኛው ግራ ይባላል ወይስ አይባልም? በዑለማዎች መሃል የተለያዩ አስተያየቶች አሉ። አላህ ስብሓነሁ ወተዓላ በለጋስነቱ ሁሉም እጆቹ ቀኝ ናቸው። እንደዚሁም ደግሞ ቀኝና ግራም ከተባለ ልክ እንደ ፍጡራን ሳይሆን ከፍጡራን የተለየና ሁለቱም እኩል አይነት የሆኑና አንደኛው ከአንደኛው የማይልቅ ሁለቱም በልቅና ተመሳሳይ ለአላህ ስብሓነሁ ወተዓላ እጆች እንደሆኑ የሚያጸድቅ ነው። በዚህ ዙሪያ በርካታ ማስረጃዎች አሉ ማለት ነው። ስለዚህ አሁን እኛ የምናነሳው በሐዲሱ ላይ ተጠቅሷል ወይስ አልተጠቀሰም? አንዳንድ ሰዎች ተመልከቱ ያው ለአላህ እጅ አለው እያሉ ይናገራሉ ነው የሚሉት እንጂ ቁርአኑ ብሏል ወይም ሐዲሱ ብሏል አይሉም። እኛ ደግሞ የምንናገረው ሐዲሱ ላይ ያለውን ነው። ለአላህ አይገባውም ይገባዋል፣ የእኛ መብት አይደለም እሱን ለመስጠት። አላህ ስብሓነሁ ወተዓላ ይሄ ነገር ለአላህ መሰየም የሌለበት ከሆነ አላህም በቁርአኑ ላይ አይናገርም። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ይሄንን በግልጽ አይናገሩም ነበር፣ መነገር ከሌለበት ማለት ነው። የተፈለገው ሌላ ነገር ነው ከተባለ ደግሞ ያ የተፈለገውን ሌላ ነገር አላህ ስብሓነሁ ወተዓላ መግለጽ ይችላል፣ ነቢዩ ሰለላሁ ዐለይሂ ወሰለም መግለጽ ይችላሉ። ስለዚህ ሁል ጊዜ ንግግር በሚነገርበት ጊዜ አስሉ ምንድን ነው?
አስሉ የዛ ንግግር ቀጥተኛውን መልእክት ነው የምንረዳው። ከዛ ንግግር ተቃራኒ ለመረዳት ሌላ ማስረጃ ካለ ነው እንጂ ማንኛውም ሰው የሚናገረውን ንግግር እኛ ስላልፈለግነው ብቻ ትርጉሙን የምንቀይረው ከሆነ ችግር ነው የሚሆነው። እዚህ ምን ይላሉ ዑለማዎች? الأصل في الكلام በንግግር አስሉ ምንድን ነው? ዛሂር ነው ማለት ነው። ዛሂሩን ነው የምናየው። መልእክቱ የተላለፈውን ቀጥተኛውን መልእክት ነው የምንረዳው ማለት ነው። አንድ ሰው በር ላይ ቆሞ ግባ ከተባለ አይ ውጣ መባል ነው ወጣ ማለቱ ነው እንጂ ግባ ማለቱ አይደለም አይልም። ግባ ከተባለ በር ላይ ሆኖ ይገባል። በር ላይ ሆኖ አትግባ ከተባለ አይ እኔንማ አትግባ አይለኝም ግባ ማለቱ ነው ብሎ ዝም ብሎ አይገባም። አትግባ ከተባለ ግልጽ ነው፣ ቋንቋ አትግባ ነው። ልክ እንደዚህ ነው። ቋንቋ መግባቢያ ነው እንጂ ገና ምን ለማለት ተፈልጎ ነው ተብሎ ተተንትኖ የሚነገር ሳይሆን ሰዎች በንግግራቸው የሚያስተላልፉት መልእክት ሁሉ የምንረዳው ምንድነው? ግልጹን ነው ማለት ነው። መሪዎች ንግግር ያደርጋሉ፣ አስተማሪዎች ንግግር ያደርጋሉ፣ ኢማሞች ንግግር ያደርጋሉ፣ ወላጆች ይናገራሉ፣ ልጆች ይናገራሉ። ሁሉም የሚናገሩትን ሌላ መልእክት ሳንሰጠው እንዳመጣጡ ነው የምንረዳው፣ ዛሂሩን ማለት ነው። እንድንቀይረው የሚያደርገን ነገር ካለ ሌላ አንድ ሰው ውጣ ማለት እኔ ሁል ጊዜ አትግባ ካልኩኝ ግባ ማለቴ ነው ብሎ መመሪያ ከሰጠን በዛ መሰረት እንረዳለን። እንደዛ ብሎ ካልነገረን ግን አትግባ ማለት አትግባ ነው፣ ግባ ማለት ግባ ነው። ልክ እንደዚህ ነው። ግልጽ ነው። ቋንቋ ሰዎች የሚግባቡበት ነው። እዚህ ንግግራቸው ደግሞ ምንድን ነው? ግልጽ የሚያስተላልፈው መልእክት ነው። አላህ ስብሓነሁ ወተዓላ ይህንን እንዳናምን ቢፈልግ ኖሮ ወይም ከዚህ የተለየ ነገር እንድናምን ቢፈልግ ኖሮ ያንን ነገር ይጠቅስልን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ማለት እዚህ የጠቀሱልን ነገር ምንድን ነው? እንድናምነው የፈለጉትን ነው። ያንን አምነን ማነው ተቀብለን ማመን ከኛ ይጠበቃል ማለት ነው። ወላሁ ተዓላ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።